በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ለዚች ሰዓት ጠብቆ ያደረሰን ቅዱስና ሕያው አምላካችን እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 48 መንፈሳዊ ትምህርታችን ለክርስቶስ ያለን ፍቅር በእሳት የሚፈተንበት ዘመን በሚል ይህንን አስቸጋሪ ጊዜ አንስተን ተነጋግረን ነበር። ከቤተ ክርስቲያናችን ታሪክ አንጻር ደግሞ ምን እንረዳለን የሚለውን ነጥብ አንስተን በጌታችን ላይ የደረሰውን መከራ፣ በሐዋርያቱ በሰማዕታቱና በአባቶቻችን ሁሉ ላይ የደረሰው መከራ አዲስ እንዳልሆነ ተመልክተናል። ስለዚህ ለማይቀረው ፈተና እንዴት እንዘጋጅ ለሚለው የመጀመሪያው መንፈሳዊ ዝግጅት እንደሚያስፈልገን፣ አእምሯዊ ዝግጅት፣ የጋራ ዝግጅት፣ በአንድነት በኅብረት የምንዘጋጅበት እንዲሁም የሥነ ልቦና ቅድመ ዝግጅት እንደሚያስፈልገን ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ የዓለምን ንውጽውጽታ ማለፊያ ጥበብ በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ልጆቹ እንዴት ያለ ስብዕና ሊኖራቸው እንደሚገባ በዝርዝር ካስተማረ በኋላ ወደ ዓለም የሚመጣውን ፈተና በማዕበል፣ በአውሎ ንፋስ፣ በዝናብ ውሽንፍርና በጎርፍ እየመሰለ አስተምሯል። ማዕበል ጀልባ ወይንም መርከቧ በተረጋጋ ሁኔታ በባህር ላይ ተጉዛ ካሰበችበት እንዳትደርስ እንደሚያነዋውጣትና አቅጣጫዋን ሊያስቀይር እንደሚገፋት ሁሉ በዓለም የሚመጣውን ፈተና እኛን እንዲሁ የውስጥ ሰላምና መረጋጋታችንን በማሳጣት ታላቅ ፈተናን ይፈጥርብናል። ስለዚህም በማዕበል ተመስሏል። እንዲሁም አውሎ ንፋስም ከፊቱ ያገኘውን ሁሉ እንዳይቆም በአስቸጋሪና በከፍተኛ ግፊት እንደሚገፋው ሁሉ በመንፈሳዊ ሕይወታችንም በአውሎ ንፋስ የተመሰለ ከፍተኛ ግፊት ያለው ፈተና ሊኖር እንደሚችል ተነግሮናል። ይህ አውሎ ንፋስ ታዲያ ወደሚነፍስበት አቅጣጫ ያገኘውን ሁሉ እየገፋ ይዞት እንደሚሄድ እኛንም ዓለም ወደ ነፈሰበት ሁሉ ሊገፋን የሚችል ፈተና እንደሚመጣ አስጠንቅቆናል። ሌላው ጌታችን አስቀድሞ የነገረን በዝናብ የመሰለውን ፈተና ነው። ዝናብ ከላይ በመውረድ አናት አናታችንን በመኮርኮም ውሽንፍሩ እጅግ አስቸጋሪ ሁኔታን እንደሚፈጥር ሁሉ እንዲህ ያሉ ሐሳቦች እንደሚፈትኑን ተነግሮናል። በተጨማሪም ዝናብ የሚወርድበት ሰው ዝናቡ ሰውነቱን አበስብሶ እንደሚያቀዘቅዘው ሁሉ በመንፈሳዊ ሕይወታችን በዝናብ የተመሰሉ መንፈሳዊ ሕይወታችንን የሚያቀዘቅዙ ባልንጀሮች፣ አስተሳሰቦች፣ ዕውቀቶች፣ ምልከታዎች ሊመጡብን እንደሚችሉ ነግሮናል። ጎርፉም ቢሆን መሰረት የሌለውን ሁሉ ከስሩ ሸርሽሮ እንደሚጥለው እኛም የቆምንበትን እውነት የሚሸረሽሩ የተሳሳቱ አስተምህሮዎች፣ ዓለማዊ ፍልስፍናዎች ሊመጡብን እንደሚችሉ አስቀድሞ ጌታችን ነግሮናል። ይሄ አስቸጋሪ ፈተና ታዲያ ከላይ ከታች ከግራና ከቀኝ የሚያጣድፍ ፈተና ወደ ሕይወት የሚወስደውን ደጅ የጠበበ መንገዱንም የቀጠነ አድርጎታል። በዚህም ምክንያት የሚገቡበት ጥቂቶች ይሆናሉ። በማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ ጌታችን እንደነገረን እንዲህ ብሏል። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ብሏል። የዛሬው ትምህርታችን በዚች በቀጠነች መንገድ ስንጓዝ ነፋሱ ቢገፋን፣ ውሽንፍሩ አርቀን እንዳንመለከት እይታችንን ቢጋርድ፣ ጎርፉ በመንገዳችን ጸንተን እንዳንራመድ እያምሎጨለጨ ቢያድጠንም እንኳን የጠበበችዋን ደጅ አልፈን እስክንገባ ድረስ እንዴት በጽናት በትጋትና በተስፋ ወደፊት ብቻ መራመድ የምንችልበትን ጥበብ እንማራለን። ይህንን የመዳን ቃል አስተውለን በጥበብ ጉዞአችንን እንዳንፈጽም ልባችንን ለቃሉ የሚያጠጥረውን ቃሉን እንዳንሰማ የተለያዩ ሐሳብና ውሃ የማያነሱ ምክንያቶችን እየፈጠረ ከመንገድ የሚያሰናክለንን ጥንተ ጠላት ዲያብሎስ እግዚአብሔር ያርቅልን። አሜን። ለትምህርታችን መነሻ የሆነን ጌታችን በተራራው ስብከቱ የትምህርቱ ማሰሪያ መደምደሚያ የሆነውን ቃል ነው። እርሱም በማቴዎስ ወንጌል ምዕራፍ 7 ቁጥር 24 እስከ 25 ያለው ነው። እንዲህ ይላል። ጌታችን ብዙ ትምህርቶችን ካስተማረ በኋላ እንዲህ አለ። ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሠረተ አልወደቀም ይላል። ይህ ሕያው ቃል ለዚህ ዘመን በትክክል የተነገረ እየሆነ ላለው ሁሉ መልስ የሚሰጥ ቃል ነው። በግልጥም ሆነ በስውር የሚደረገው ውጊያ የበረታበት ከሌላው ሳይሆን በራሳችን ሐሳብና ልቡና እየተካሄደ ያለው የሥጋና የነፍስ ውጊያ የክፉ ጠላት ሐሳብና በውስጣችን እንዲሁም በእግዚአብሔር መንፈስ ቅዱስ ምክርና ወቀሳ መካከል በዓለም ከሚታየው ጦርነት የከፋ የማይቋረጥ በውስጣዊ ንውጽውጽታ እያንገላታን እንገኛለን። ይሄ የውስጥ ውጊያና ጦርነት በዘመናቱ ሁሉ የነበረ ቢሆንም አሁን አሁን ግን በተፈጠረው ቴክኖሎጂ ምክንያት ስፍር ቁጥር የሌላቸው መረጃዎችን ወደ ራሳችን እያስገባን ፈተናችንን በራሳችን ላይ ያከበድንበትም ጊዜ ነው። የትምህርታችን ትኩረት ታዲያ ከችግሩ ይልቅ በመፍትሔው ላይ ማተኮር ነውና በዚህ ጊዜ እንደ ክርስቲያን፣ እንደ ቤተሰብና እንደ ማኅበረሰብ ችግሩን እንዴት ተቋቁመን እንሻገር፣ መንፈሳዊ ውጊያውን እንዴት ተቋቁመን እንለፍ በሚሉ ጉዳዮች ላይ አራት ነጥቦችን አንስተን እንመለከታለን። የመጀመሪያው መንፈሳዊ ውጊያን የምንቋቋምበት ጥበብ በቃለ እግዚአብሔር ላይ መልህቃችንን መጣል ነው። መልህቅ ወይም አንከር መርከብ በአውሎ ንፋስ ግፊት ምክንያት አቅጣጫውን መጠበቅ ሲቸግረው አንድ ቦታ ላይ ጸንቶ መቆም እንዲችል ወደ ውሃ ውስጥ የሚለቀቅ የመርከብ ፍሬን ማቆሚያው ነው። እኛም በዚህ ግራ በተጋባ ዘመን እውነት በሰዎች ፍላጎትና አስተሳሰብ በምትቃኝበት አሳማኝ የሆኑ ግን በእውነት መሠረት ላይ ያልቆሙ ሐሳቦች በተለይ ደግሞ ወደ ሕይወት መንገድ ይመሩናል፣ ቃሉን ያስተምሩናል ባልናቸው እረኞች ምክንያት ብዙዎች በሚሰናከሉበት ጊዜ ላይ እንደመሆናችን መልህቃችንን መጣል የሚገባን በቃለ እግዚአብሔር ላይ ብቻ ሊሆን ይገባል። በምናምናቸው ሰዎች፣ በልዩ ልዩ ምልክቶች፣ በሕልም፣ በተአምራትና በመሳሰሉት ላይ መታመን በእጅጉ ለስህተት የሚያጋልጥ ነውና መጠንቀቅ ያሻል። ይልቅስ መጽሐፍ ቅዱስ ቃለ እግዚአብሔር ወደ ጠባቧ ደጅ የሚመራን አቅጣጫ አመላካች ካርታችን ሊሆን ይገባል። ቃለ እግዚአብሔርን የጠዋትና የማታ የጸሎታችን አካል አድርገን በየዕለቱ አንዳንድ ምዕራፍ ማንበብ፣ መምህራንን መጠየቅ፣ መወያየት መልህቃችንን አጽንቶ ያቆመናል። በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ እንዲህ እንደተባለ፣ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም ተብሏል። ሁለተኛው መንፈሳዊ ውጊያን የምንቋቋምበት ጥበብ የጸሎት ሕይወትን ማጠንከር ነው። በአስቸጋሪ ወቅት ጸሎት እንደምንተነፍሰው ኦክስጂን በሕይወት ለመኖር በእጅጉ አስፈላጊ ነው። እንዲያውም እንዲያው ነሽ እንኳን ምን አግኝቶሽ እንደሚባለው በዚህ ደካማ ሥጋ መንፈሳዊ ዝለትና የራሳችን ስንፍና ላይ ትንሽ ፈተና ቢመጣ ፈጽሞ መቋቋም የምንችለው አይሆንም። የሚገርመው ደግሞ የፈተና አይቀሬነቱ ነው። በምድር ላይ ሳለን ፈተና አይምጣብኝ አይንካኝ ማለትም አንችልም። ይህቺ ምድር የጦር ሜዳ ናትና፣ ያውም ሥጋዊ ሳይሆን የመንፈሳዊ ጦርነት አውድማ። የማይታረቁት፣ የማይደራደሩት፣ በቃ አትድረስብኝ አልደርስብህም ከማይሉት ጠላት ጋር የሚደረግ መንፈሳዊ ውጊያ። በዚህ ምክንያት ጦርነት ውስጥ ገብተው የጥይት ድምፅ ያስደነግጠኛልና እንዳልሰማ ጠላትን ስለምፈራ ግንባር ለግንባር መጋፈጥ መቁሰል አልፈልግም ማለትም አንችልም። የተጋፈጥነው ጠላት ፍቅርና ይቅርታን የማያውቅ፣ ርኅራሄም የሌለው፣ እጅ ብንሰጠው እንኳን ማርኮ የማይተወን የሚያርድና የሚገድል ነውና አማራጫችን መጋፈጥ ብቻ። ታዲያ የምንጋፈጠው እንዴት ነው? ትልቁም ጥበብ ያለው እዚህ ላይ ነው። ታግለን የማናሸንፈውን ጠላት መጋፈጥ ሞኝነት ነው። ግን ከእርሱ በላይ ኃያል ወደ ሆነው ተጠግተን በጸሎት ማጋፈጥ ግን እንችላለን። ደካማነታችንን ከልብ አውቀንና ተረድተን ከኃያሉ አባታችን ጌታችን እግዚአብሔር ስር በጸሎት መሸሸግ። በዚህ ጊዜ ውጊያው ከእኛ ጋር ሳይሆን ከአሸናፊው ከማይረታው ጌታ ጋር ይሆናል ማለት ነው። ከእኛ የሚጠበቀው ዕለት ዕለት ጠዋትና ማታ በጸሎት ሙጥኝ ማለት ብቻ ነው፣ ይህንን ክፉ የፈተና ዘመን ለማለፍ። ጌታችን መድህናችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ብሏል። ጌታችን ይህን ሲለን በጭራሽ ከጸለያችሁ ፈተና የሚባል ነገር ወደ እናንተ ድርሽ አይልም ማለቱ አይደለም። ነገር ግን ጸጋን ሳይሆን መጉደልን፣ ለድህነት ሳይሆን ለጥፋት የሆነ የሚጥላችሁ ከኔ የሚነጥላችሁ ፈተና አይሆንባችሁም ሲል ነው። ብትፈተኑም ብትወድቁም አትጠፉም። በጸሎት ትጋት ውስጥ ያለ ክርስቲያን በፈተና ቢወድቅ ይማርበታል። ውድቀቱ ለቀጣዩ መንፈሳዊ ሕይወት መስፈንጠሪያ ይሆነዋል እንጂ በዚያው ተስፋ ቆርጦ የሚያጠፋው አይሆንም። ተግቶ የሚጸልይ ክርስቲያን። ሦስተኛው ከፈተና የምንጠበቅበት አእምሮና ልባችንን ከብክለት በመጠበቅ ነው። ጠቢቡ ሰለሞን በምሳሌ 4:23 ላይ እንደተናገረው አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ብሏል። ይህ ዘመን የተበከለ መራዥ የሆኑ ሐሳቦች ትምህርቶችና ንግግሮች የበዙበት ጊዜ ነው። ሚዲያው የሰዎች ያልተቀደሰ መርዘኛ ፖለቲካ፣ ወደ ትውልድ የሚተላለፍ ቂምና በቀል፣ ሴራና ተንኮላቸው እንዲበክለን መፍቀድ የለብንም። አስተሳሰባችንን ቅን፣ ተስፈኛ፣ የነገ ሕይወታችን በታመነው ክርስቶስ እጅ ላይ መሆኑን በማመን የነገ ተስፋን ሲያጨልሙብን እምነታችንን እንደ ጎርፍ ከስሩ ሸርሽረው ሸርሽረው እንዲጥሉት እድል ፈንታ ልንሰጣቸው አይገባም። ልጆች፣ ዲያብሎስ በቤታችን ፈተና የሚያመጣው በተከፈተ በር በኩል ገብቶ ነው። መንፈሳዊ ሕይወታቸው ደካማ፣ ሐሳባቸውና ፍላጎታቸው ሁሉ ምድራዊ የሆኑ በዙሪያችን የሚገኙ ሰዎች የዲያብሎስ መግቢያ በሮቹ ናቸው። ምክንያቱም በክርስቶስ ተከልሎ ከመቆም ይልቅ በራሳቸው ለመቆም የሚሞክሩ ናቸውና። አውቀውትም ይሁን ሳያውቁት የጠላት መሳሪያዎች ሆነው ለሌላው ይተርፋሉና እንዲህ ካለ ሰዎች ተጠንቀቁ። ልባችንንና አእምሯችንንም እንዳይመርዙት ልንጠነቀቅ ይገባል። የመጨረሻው መንፈሳዊ ውጊያን ተቋቁመን የምናልፍበት ጥበብ ዛሬን መኖር፣ ነገን በብሩህ ተስፋ መጠበቅ ነው። እንኳን በመንፈሳዊ ሕይወት በምድራዊ ኑሯችን እንኳን ዛሬን ባለን ነገር አመስግነን ደስታችንንና ሰላማችንን አጣጥመን ልንኖር ይገባል። ገና ለገና በይሆናል ወይንም እንዲህ ሊፈጠር ይችላል በሚል የዛሬን ሰላምና ደስታን ማጣት ሞኝነት ነው። ሰዎች እንዲህ ባለ ጨለምተኛ አስተሳሰብ ሲዋጡ አሁን በዙሪያቸው ያለውን በረከት ሳያጣጥሙ ሳይደሰቱበት በዋዛ ያሳልፉታል። ዛሬ ደግሞ ሲያልፍ ትናንትና ይሆናል። ይሄ ማለት ሳንጠቀምበት የባከነ ጊዜ ማለት ነው። በመንፈሳዊው ዓለምማ ዛሬን ብቻ ሳይሆን አሁንን አጥብቀን ልንጠቀምበት ይገባል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 12 ላይ እንደተናገረው በተወደደ ሰዓት ሰማሁህ፣ በማዳንም ቀን ረዳሁህ ይላልና፣ እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። ስለዚህ የእኛ ዕድል አሁን ነውና እንጠቀምበት። ዛሬን መኖር ስንል ዛሬን ለዘላለም ሕይወት በሚረባና በሚጠቅም መንገድ መኖር ማለት ነው። በንስሐና በከበረው ሕይወትን በሚሰጠው በክርስቶስ ቅዱስ ሥጋና ክቡር ደሙ መመላለስ ማለት ነው። ነገን ደግሞ አልተውህም፣ አልረሳህም፣ አልጥልህም ባለን ጌታ ላይ ታምነን በሰማያትም የገባልንን ቃል ኪዳን በተስፋ መጠባበቅ ይኖርብናል ማለት ነው። ማጠቃለያ፣ በዛሬው ትምህርታችን የዓለምን መነዋወጥ ተቋቁሞ ማለፊያ ጥበብ በሚል ርዕስ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ጌታችን የተናገረውን በእያንዳንዳችን ሕይወት ላይ የሚመጣውን ፈተናና ማለፊያ ጥበቡን መነሻ በማድረግ ተመልክተናል። በዚህም መሰረት መንፈሳዊ ውጊያን እንዴት ተቋቁሞ ማለፍ እንችላለን በሚል አራት ነጥቦችን አንስተናል። እነሱም በቃለ እግዚአብሔር ላይ መልህቃችንን መጣል፣ የጸሎት ሕይወታችንን ማጠንከር፣ አእምሮና ልባችንን ከብክለት መጠበቅና ዛሬን በመኖር ነገን በብሩህ ተስፋ መጠበቅ እንደሚገባ ተነጋግረናል። የዛሬው መርሃ ግብራችንን ከማጠናቀቃችን በፊት የመወያያ ጥያቄዎችን እናቀርብላችሁ። በጥያቄዎቹ ላይ ተወያዩባቸው። የመጀመሪያው ጥያቄ፣ እናንተ እንደ ግለሰብ የገጠማችሁ ንውጽውጽታ ወይንም ፈተና ምንድን ነው? ከትምህርታችን አንጻር ወይንም ከቃለ እግዚአብሔር አንጻር ፈተናውን እንዴት ትወጡታላችሁ? የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።